Comprehensive በሆነ መልኩ ሊሻሻል ይገባል ከሚለው እይታ አንጻር የገለጽናቸው ናቸው። ወደ አስተያየቴ ስገባ የመጀመሪያው አመንጪ ወንጀል define የተደረገበት ከባለፈው አዋጅ ተሻሽሎ መቀመጡ በጣም የሚበረታታ ነው። አሁንም ግን ወንጀሎቹን ሲዘረዝር አባሪም ላይ የተቀመጡ ከመሆናቸው አንጻር በሕጎቻችን በወንጀል ሕግ በተቀመጡበት ስያሜ ወይንም በሌሎች አዋጆች ወንጀል ተደርገው በተሰየሙበት ስያሜ ግልጽ ተደርገው ሊቀመጡ ይገባል። Due notice ም ሌላው አካል ሊወስድ የሚችለው የትኛው ወንጀል ነው የሚለው በአግባቡ በስሙ ተገልጾ ሲቀመጥ ስለሆነ በዛ አግባብ አንዳንድ ወንጀል ድንጋጌው ላይ ባልተቀመጡበት አግባብ ያሉ ስላሉ እነሱ ሊስተካከሉ ይገባል ለማለት ነው። ቀጥሎ ከቅጣት ጋር በተያያዘ ክፍል 2 ላይ በድንጋጌዎቹ ሁሉ ንብረት መውረሱ እንደተጠበቀ ሆኖ ይላል። ግን በዚህ አዋጅ ላይ ስለ ንብረት መወረስ፣ ስለ አሰራሩ፣ ስለ procedure ኡ ምንም የሚያስቀምጠው ነገር የለም። ቅድምም እንደተገለጸው ከዚህ አዋጅ እንዲወጣ ተደርጓል። ከዛም ደግሞ ባለፈ በሌላ አዋጅ ላይ የተሰራ ያለውን በረቂቅ ደረጃ ነው የሚገኘው። ስለዚህ በስራ ላይ ባለ ሕግ ላይ ባልተቀመጠ ነገር እዚህ ጋር ማስቀመጡ አግባብነት አይኖረውም። ያንኛው ሕግ ወደ ስራ ሲገባ ይህንን govern የሚያደርግ ስለሚሆን በዚህ ጋርም ክፍተት የሚፈጥር አይሆንም ማለት ነው። ከድንጋጌው አቀራረጽ አንጻር ግን ይሄ አገላለጽ ሊወጣ ይገባል። ሌላኛው በክፍል 3 ላይ አንቀጽ 12፣ 13፣ 14፣ ሌሎችም 16 ላይ እንደተቀመጠው የደንበኛ ማንነትን ከማጥራት አንጻር፣ የጥንቃቄ እርምጃዎችን ከመውሰድ፣ የስጋት ምርመራዎችን ከማድረግ አንጻር የተያያዙት ሁሉ ከ data ጥበቃ ጋር ይያያዛሉ። በ data ጥበቃ አዋጁ 1321 መሰረት የተጠበቁ ጥበቃ የተሰጣቸው ድርጊቶች ናቸው። እነዚህ እንግዲህ በሰብአዊ መብት መርህ አንጻር ከተመጣጣኝነትና ከአስፈላጊነት አንጻር እዚህ ጋር ተገድበው ተቀምጠዋል። እዚህ ላይ ችግር ባይኖረውም አሁንም ግን የተመጣጣኝነትና የአስፈላጊነት መርህ አሁንም እንደ መርህ ሆኖ ሊቀመጥ ይገባል። አዋጅ ቁጥር 1321 በግልጽ የሚያስቀምጠው እነዚህ በዚህ ላይ ገደብ ሲቀመጥ ለሕዝብ ጥቅምም ሊሆን ይችላል፣ ለኢኮኖሚም ሊሆን ይችላል። ገደብ ሲቀመጥ በመርህ ደረጃ ተመጣጣኝና አስፈላጊነቱ አሁንም ሊቀመጥ ይገባል። ይህንን ደግሞ እንዴት ነው የምናደርገው? ምናልባትም በአገልግሎቱ ስልጣን ስር አንቀጽ 20 ስር አገልግሎቱ እነዚህን የጥንቃቄ እርምጃዎችን ከመመሪያ ጋር የስጋት ምርመራዎችን ለፋይናንስ ተቋማት መመሪያዎችን በሚያወጣበት ጊዜ ከግል ጥበቃ መብት ጋር ከግላዊነት መብት ጋር ተመጣጣኝ መሆኑን በየጊዜው check ማድረጉ በጣም ወሳኝ ነው ብለን እናስባለን። ሌላኛው አንቀጽ 19 እና 22 ላይ ያለው የሲቪል ማህበረሰብ ድርጅቶችን የሚመለከተውን ነው። ይሄም በጥቅሉ የተቀመጠ ድንጋጌ ነው። በጥቅሉ ከመቀመጡም በላይ አገልግሎቱ አጠቃላይ የሆነ ቁጥጥር እንደሚያደርግ ነው የሚገልጸው። ከዛም ደግሞ ክትትል፣ ፍተሻ ያደርጋል ይላል። እነዚህ እንደ ይሄ በዚህ አዋጅ አስገዳጅ ሆነው ከተቀመጡት ተቋማት ውስጥ አይደሉም ሲቪል ማህበረሰብ ድርጅቶች። ሆኖም ግን አጠቃላይ ቁጥጥር ይደረግባቸዋል። ይሄ ከተቋማቱ ላይ አንደኛ አጠቃላይ ቁጥጥር ማለት ምንድን ነው የሚለው፣ የሚደረግባቸው ቁጥጥርም ደግሞ ገንዘብ ከማመንጨት መብታቸው ከመደራጀት መብታቸው አንጻር በአግባቡ ሊታይ ስለሚገባ ድንጋጌው የበለጠ ግልጽ ሆኖ ቢቀመጥ የሚለው ነው። ሌላኛው አንቀጽ 25 sub 3 ላይ ግብይትን ስለማገድ ቅድም በአግባቡ ማብራሪያ ተሰጥቶበታል። ከ3 ወደ 7 ቀን ያገደበት ግን አሁንም ቢሆን እንደዚህ አይነት ገደቦች በጣም በጠባቡ ሊተረጎሙና ከመብቶችም አንጻር ያላቸው እንድምታ ሰፊ በመሆኑ ቀኑ ከፍ ሳይደረግ በጣም የተዘረጉ ሰፊ አሰራሮች አሉ። የፋይናንስ ተቋማት ላይ ፋይናንስ ነክ ተብለው የተቀመጡ ተቋማት ላይ በጣም ዝርዝር የሆነ አስገዳጅ አሰራሮች ተቀምጠዋል። ስለዚህ እነዚህን ስርዓቶች ተጠቅመን መፈጸሙ የተሻለ አይሆንም ወይ? አሁንም መብቱን የበለጠ ወደሚገድብ ቀናትን ከፍ ከማድረግ እዛው ባለበት ሆኖ ስርዓቱን ማሻሻልና system መፍጠሩ የተሻለ ይሆናል። ሌላኛው የመጨረሻ ሀሳቤ ከአንቀጽ 30 ጋር ይገናኛል። ይህም ሚስጥር የመጠበቅ ሙያዊ ግዴታን ወይንም ልዩ መብት ላይ የተደረገውን በምክንያትነት መጠቀም መከልከሉን ነው። ይህም በበፊቱ አዋጅ ላይ ነበረ። ሆኖም ግን እንደዚህ አይነት ክልከላ መብቶች ላይ የሚያስቀምጠው ገደብ በጣም ሰፊ ነው። በተለይም አሁን ሙያዊ ግዴታን በአዋጁ 23(2) ላይ ለጠበቆች ከጥብቅና ጋር ለተያዘው በተወሰነ የተቀመጠ አለ። ይህ ግን በቂ ዋስትና አይደለም። በተለይም ደግሞ በእንደዚህ አይነት የሙያዊ ግዴታ ላይ ያሉ ሚስጥሮች እንዲወጡ ወይም ያንን እንደ ምክንያት መጠቀም አለመቻሉ እስከ በተለይ ከጥብቅና ጋር ያለውን ማንሳት ብችል።
በጠበቃ የመወከል መብትን ሁላ የሚገድብ ነው ሆኖ የሚገኘው። ሰዎች እንደዚህ አይነት ሚስጥሮቻቸው እንደሚወጡ የሚያውቁ ከሆነ ሕግ ባለሙያን የሚያማክሩበት አግባብ አይኖርም። ይሄ ደግሞ እንደዚህ አይነት ወንጀሎች ከሚጥሉት ቅጣትና ኃላፊነትም አንጻር በቂ የሆነ የ fair trials protection ያስፈልጋቸዋል። የ presumption of innocence protection ያስፈልጋቸዋል። ስለዚህም በዛ ድረስ ያለው እንድምታ ሰፊ ስለሆነ በተለይ qualify አድርገን ማስቀመጥ ብንችል፣ የሚያስቀምጡትን ውጤት የበለጠ ከምናገኘው፣ መረጃውን ከማግኘት ከሚገኘው ጥቅም የበለጠ ስለሆነ ያ በአግባቡ ቢታይና ድንጋጌው እንደዚህ በጥቅሉ ሳይሆን ከመብቶቹ አንጻር ታይቶ ቢቀመጥ የተሻለ ነው እንላለን። አመሰግናለሁ።
መፈጸሚያ የሚለውን በተመለከተ እሱ ላይ ምን አለ? ከእነዚህ አሁን ለምሳሌ በህገ ወጥ መንገድ ወይም በሽብርተኝነት ወይም ያለአግባብ ንብረትን money laundry ላይ ያሉት ሰዎች ጋር ግብይት የሚያደርግ ሰው አለ። እነዛ ሰዎች በቅን ልቦናና ባለማሰብ ያደረጉት ከሆነ የሚወሰደው እርምጃ በዛው ልክ ተመጥኖ መቀመጥ የለበትም ወይ? ንብረታቸው ሲወረስ ልኩ ታውቆ ግልጽ ሆኖ ተቀምጦ መቀመጥ አለበት ወይ? የሀሳብ ክፍላቸው በግልጽ ተገልጾ መቀመጥ አለበት። ግንኙነታቸውን በዛ መንገድ መቀመጥ አለበት እንጂ ግንኙነት የሚለውን ነገር አስፍቶ በዛ ልክ መውሰዱ አግባብነት ያለው አይመስለኝም። እሱም በዛ ቢስተካከል የተሻለ ነው። አንቀጽ 3 ንዑስ አንቀጽ 3 ንዑስ አንቀጽ 3 ላይ ንብረት ይወረሳል ይላል። የሚወረሰው ንብረት የትኛው ንብረት ነው? አዎ፣ ከዚህ ከ money laundry ጋር የሚገናኝ ንብረትን በተመለከተ አዎ ይቻላል። ግልጽ ሆኖ ነው መቀመጥ ያለበት። ከወንጀሉ ጋር ቀጥታ ግንኙነት ያላቸው ወይም ከግብይቱ ጋር ቀጥታ ግንኙነት ያላቸው ወይም ከድርጊቱ ጋር ቀጥታ ግንኙነት ያላቸው ከሆነ የእነሱን ንብረት መውረስ ይቻላል። ንብረት ሲባል የትኛውን ንብረት እንደሆነ ግልጽ አላደረገውም። ከወንጀሉ ጋር ያልተገናኙትም ንብረቶችን አጠቃሎ በሚወስድ sense የተቀመጠ ስለሆነ እሱ በዛው ልክ ቢቀመጥ፣ ከዚህ ከድርጊቱ ጋር የተገናኘውና ከተሳትፏቸው ጋር የተገናኘውን፣ ከዛ ውጭ በህጋዊ መንገድ የተገኘ ንብረቶችን ግን ጥበቃ የሚያደርግ ሂደት እንዳለ በግልጽ መቀመጥ አለበት። ዝም ብሎ ንብረት በሚል ጥቅል ነገር መቀመጡ አግባብነት ያለየውና ያጃመለ ስለሚሆን ነጥሎ ከወንጀሎች ጋር የተገናኙት ላይ ማተኮሩ የተሻለ ይሆናል የሚል ነው ያለኝ። ሌላው አንቀጽ 5 ንዑስ አንቀጽ አመሯ ላይ አመንጭ ወንጀሎች ድርጊቶችን በውጭ ሀገር ተፈጽሞ እንኳን ቢሆን በኢትዮጵያ ውስጥ ወንጀል ከሆኑ ሊያስጠይቁ ይችላል ይላል። ይሄ በጣም የሰፋ ነገር ነው። አሁን ያ ሰው ትውልደ ኢትዮጵያ ሊሆን ይችላል፣ ወይም እዚህ ደግሞ ኢትዮጵያ ውስጥ ትልቅ ድርጅት ያለው የሚሰራ ሰው ሊሆን ይችላል። በዛ በሚኖርበት አገር ወንጀል ያልተባለ ወንጀልን የሀሳብ ክፍሉን በሌለበት፣ ቸልተኝነቱንም የሚያረጋግጥ mens rea ወይም ድርጊት በሌለበት ሁኔታ ውስጥ አካቶ እዚህ ድረስ ማምጣቱ አስፈላጊ ነው ወይ? የወንጀል ሕጉ ላይ ያለውን በቀጥታ በኢትዮጵያ ሕዝብና መንግስት ላይ ጥቅም ላይ ጉዳት ያደረሰ ከሆነ launder መደረጉ ወይም የወንጀል ድርጊቱ ወይም ደግሞ ኢትዮጵያ በገባቸው ዓለም አቀፍ ስምምነቶች መሰረት ያለባትን ግዴታ ከመፈጸም አንጻር በዛም ሀገር ወንጀል በዚህም ሀገር ወንጀል ከሆነ ተብሎ scope ኡ ግልጽ ተደርጎ ሊቀመጥ ይገባል እንጂ ይሄንን ሳያውቁ በሆነ ሀገር ለብዙ ዘመናት የኖሩ ሰዎች እዚህ ሲመጡ ያላቸውን የወንጀል ተጠያቂነት በዚህ ሀገር በኖረ አስተሳሰብና ድርጊት መጥኖ ማስቀመጡ አስፈላጊ ነው ወይ? እሱ በዛ ልክ መውጣት እና ወይም መስተካከል ያለበት ብዬ ነው የማስበው። ወይ የሁለትዮሽ ስምምነት ካለ በነዛ መጥኖ ማስቀመጥ እየተቻለ ለምን እዚህ ጋር በዚህ በሰፋ መንገድ እንደተቀመጠ አልገባም። በኋላ አፈጻጸም ላይ አስቸጋሪ ስለሚሆን ማለት ነው። ከዛ ውጭ አንቀጽ 25 ንዑስ አንቀጽ 3 ላይ የግብይት ፋይናንስ ተቋማትን በተመለከተ ለ7 ቀን በሚሰጣቸው ይሄ አገልግሎቱ የተባለ ድርጅቱ ተቋሙ በሚሰጣቸው መሰረት ለ7 ቀን ያግዛሉ ይባላል። At the same time ደግሞ ሚስጥር ይጠብቃሉ ብሎ ያስቀምጥባቸዋል። አሁን ይሄ በምርመራ ሂደት ላይ ወይ ነገሮችን ለማጣራት ባለ ሂደት ላይ ነው። ተገልጋይ የሆነው ደግሞ የእነሱ ሰው እነሱ ላይ የሚፈጥረው ጫና ይኖራል። ከ7 ቀን በኋላ ለሰውየው ግልጽ እንዲያደርጉለትና ከዛ ከ7 ቀን የተራዘመ ቀን አካውንቱ ከታገደ ደግሞ በቀጥታ ፍርድ ቤት ሄዶ ያስነሳል፣ አቤቱታ ያቀርባል። ፍርድ ቤቱም ቀኑ ማለፉም እንዳረጋገጠ እግዱ እንዲነሳለት ትዕዛዝ ይሰጣል የሚል መቀመጥ አለበት። ተንጠልጥሎ እዛው ላይ ደብዳቤውን እሱ ካልጻፈ ወይም እዛ ያለው ኃላፊ ካልፈረመ ወይም ቦታው ላይ ከሌለ ቀኑ እየተራዘመና ኃላፊነት የሚወስድና መፍትሄ የሚሰጥ አካል በሌለበት ሁኔታ ማስቀመጡ አግባብነት ስለሌለው ግልጽ ሆኖ ነው መቀመጥ ያለበት። የፋይናንስ ተቋሞችም ከ7 ቀን በኋላ አይ እኛ በዚህ ምክንያት ነው ክፍያውን ያልፈጸምንልህ ብለው በግልጽ ለሰውየው መንገር አለባቸው።
ሰውየውም automatically ፍርድ ቤት አቅርቦ ያንን ነገር ፍርድ ቤት ካየ በኋላ ደግሞ 7 ቀኑ አልፏል ብሎ ቀጥታ እግዱ እንዲነሳ ትዕዛዝ የሚሰጥበት መሆን አለበት እንጂ አንጠልጥሎ ደብዳቤውን ሳያነሳ ሲቀር ራሱ አራዛሚ አድርጎና ፋይናንስ ተቋሙን ደግሞ ተጨናቂ አድርጎ ማስኬዱ የሚጠቅም አይመስለኝም። ስለዚህ ግልጽ ሆኖ መቀመጥ አለበት እሱ። ሌላው የዚህ አዋጅ ትልቁ ነገር የተፈጻሚነት ዳራው ግልጽ አይደለም። በተለይ ደግሞ ከምን አንጻር ግልጽ መሆን አለበት ብዬ አስባለሁ። የውጭ ሀገር ዜጋ ሆነው ኢትዮጵያ ውስጥ በተለያየ ኢንቨስትመንት ስራ ለሚሳተፉ ተቋማት ይኖራሉ። የመንግስት ያልሆኑ ተቋማት ሊኖሩ ይችላሉ። ዓለም አቀፍ ተቋማት ሊኖሩ ይችላሉ። የእነዚህ ድርጅቶችን ከማስጠየቅ አንጻር ግልጽ ሆኖ መቀመጥ አለበት። ይሄ ዳራ ግልጽ ሆኖ መቀመጥ አለበት። ሰው እያለ ነው የሚያስቀምጠው። ሰውን ሲጠብቅ በህግ እውቅና ህገ ሰውነት ያለውና የተፈጥሮ ሰውን ብሎ ያስቀምጣል። ከዛ በኋላ ከነዚህ ሰዎች አንጻር አስፍተን እዛ ውስጥ ከተን ጀምለን ነው የምንወስዳቸው። አንዳንድ ያለግናቸው የዓለም አቀፍ ስምምነቶች ካሉ ወይም bilateral ስምምነቶች ላይ የተሰጣቸው መብትና ጥቅሞች ካሉ እነሱን ማስጠበቅ አይችልም ወይ? እነሱ ሳውቆ በዛ ልክ መግባት የለባቸውም ወይ? ሀገር ሲመጡ በዚህ አይነት ነገር ላይ መሳተፍ የሚያመጣባቸውን ኃላፊነት አውቆ እንዲገቡ አንቀጽ ተጨምሮለት ዳራ ወይም scope ተቀምጦለት ተጠያቂነታቸውን አውቆ ሊገቡ ይገባል የሚል ነው። ሌላው የፋይናንስ ተቋማትን በተመለከተ ነው። በአብዛኛው share company ሆነው ነው የሚቀመጡት። ትልልቅ ባለ አክሲዮን ሰዎች ያሏቸው አክሲዮን share company ዎች ላይ ሰው ሲገዛ የማስተዳደር ስልጣኑን ለ board of director እና ለ supervisory board ሰጥቶ የ corporate governance በሚለው ህግ ነው የሚገዛው። በእንደዚህ አይነት አግባብ በሚገዛ ተዘዋዋሪ በሚመራበት ሁኔታ ላይ የፋይናንስ ተቋሞችን ያካተተ የንብረት መውረስ ውሳኔ ሲሰጥ የ shareholder ኦችን interest ምንም ሀሳቡ የሌላቸውን እና ድርሻ በዛ ተቋም ውስጥ ገብተው invest ያደረጉትን ሰዎች ወይም የሚሳተፉ indirect የሆኑ ባለሀብቶችን በተመለከተ በድርጊት ውስጥ ምንም ሚና ሳይኖራቸው ምን ሳይኖራቸው ንብረታቸውን እዛ ድረስ እንዲወረስ አድርጎ ማስቀመጡ አግባብነት አለው ወይ? ወይም ደግሞ አጠቃላይ የንግድ ሕጉ ላይ የተቀመጠላቸውን ተሳትፎ መጥኖ shareholder ኦቹ ድረስ መውረድ የለበትም ወይ? ለምሳሌ ውሳኔ ለመስጠት ከፍተኛ ድምፅ ያለው ባለ shareholder በጠቅላላ ጉባኤ ላይ በሰጠው ውሳኔ አማካኝነት የተፈጸመ ወንጀል ከሆነ እሱን ነጥሎ የሚቀጣ መሆን አለበት። ከዛ board of director ኡና supervisory board ኡ ላይ ያሉ ሰዎች ያደረጉ ከሆነ ደግሞ ሰዎቹንና የእነሱን ከዛ ያገኙትን ጥቅም መሰረት አድርጎ ቅጣቱ ሊጣል ይገባል እንጂ እስከ shareholder ኦቹ ድረስ ወርዶ የንብረት መውረሱ የሚሰፋበትን እድል በሚፈቅድ መንገድ መቀረጹ አግባብነት ስለሌለው እሱ መስተካከልና መቀየር አለበት የሚል አስተያየት ነው ያለኝ። የምርመራ ዘዴ በተመለከተ በአካባቢ የሚገኝ አቃቤ ሕግ ለ48 ሰዓት የምርመራ ዘዴዎችን የሚጠቀምበትን እድል ይፈቅዳል። በጣም የሰፋ ነው። ከዛ በአካባቢ የትኛው አካባቢ ጣቢያ ላይ ያለው ነው፣ ክፍለ ከተማ ላይ ያለው ነው፣ መምሪያ ላይ ያለው ነው፣ ሰፊ ነው። ስለዚህ እሱ ተመጥኖ መቀመጥ አለበት ተለክቶ። ከዛ ውጪ ደግሞ በዛ በ48 ሰዓት ውስጥ በምርመራ ዘዴ የተገኙ ማስረጃዎች ለፍርድ ቤት ሲቀርቡለት የተገኙበትን አግባብ መሰረት አድርጎ በኋላ ከቅቡልነትና ከአግባብነት አንጻር መዝኖ በሌሎች ሕጎች የተቀመጡ መሰረታዊ መብቶች መሰረት በማድረግ ተቀባይነታቸውና አግባብነታቸውን የሚወስንበት ስልጣንም ለፍርድ ቤት መሰጠት አለበት። Check መደረግ አለበት። የ48 ሰዓት በምን አይነት መንገድ እንደተከናወነ፣ ምን አይነት ማስረጃ እንደተሰበሰበ አቃቤ ሕግና እዛው አካባቢ ያለው ፖሊስ ብቻ ነው ሊያውቀው የሚችለው። ማስረጃ ውስጥ ተገኘ። ከተገኘ በኋላ የአግባብነትና የቅቡልነት ዋጋቸው ምንድን ነው ሊሆን የሚገባው የሚለው በግልጽ መቀመጥ አለበት። ክፍት ነው። ሌላው ይሄ ማስረጃ ማሰባሰብ ዘዴ ላይ የኢንተርኔት መበርበር ምናምን ማለት እሱን በተመለከተ ፍርድ ቤት ጥያቄ ሲቀርብለት አድራሻቸውን ለይቶ መስጠት አለበት ይላል። ፍርድ ቤቱ አሁን እዚህ ጋር የመርማሪ አካል አይደለም። ምርመራው የሚያከናውነው ፖሊስና አቃቤ ሕግ ነው በዋናነት። ስለዚህ እነዛ የሚበረበሩ ኢሜል፣ ኤሌክትሮኒክስ የምናምን እዛ ላይ ያሉትን በአጠቃላይ በዝርዝር አንቀጽ 32(8) ላይ ያሉትን በተመለከተ አድራሻቸው የሚያውቀው አቃቤ ሕግና ፖሊስ ነው። ስለዚህ ለይቶ ማቅረብ ያለበት ለፍርድ ቤት እሱ ነው። እነዚህ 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 ቦታዎች ላይ እንደዚህ እንደዚህ አይነት ምርመራ ላደርግ ነው፣ ስለዚህ በዚህ በዚህ መሰረት ፍርድ ቤቱ እንደዚህ አይነት አድርጌ እንድበረብር ይፍቀድልኝ ብሎ ከነ አድራሻቸውን ለይቶ ጭምር የማቅረብ ግዴታ ተጥሎበት ፍርድ ቤቱ ከነዛ ከተሰጡት አድራሻዎችና ከተለዩትና ከታወቁ ነገሮች መርጦ አግባብነት ባላያቸው ላይ ለይቶ ትዕዛዝ ይሰጣል የሚል ሆኖ ነው መቀመጥ ያለበት እንጂ እሱ እንደሚለይ አድርጎ የተቀረጸው ቀረጻ አግባብነት ስለሌለው እሱም በዛ አግባብ ቢሻሻል የሚል ነው ያሉኝ። እነዚህ ናቸው። ሌሎች በሌሎች ሰዎች የተባሉ ስለሆነ አመሰግናለሁ። ጨርሻለሁ።